ጠላቶቻችሁንም ውደዱ አለ ክርስቶስ። እንኳን ለራስህ ለወንድምህ አንድ ቤተክርስቲያን ለሚጸልየው ኦርቶዶክስ ተዋህዶ ማለት ነው። በቋንቋ ተከፋፍለህ በመንደር ተከፋፍለን ስንት ሕዝብ አጥፍተናል። እግዚአብሔር ይቅር ይበለን እንጂ ስንት ወንድሞቻችን ተገለዋል። ስንት የሃይማኖት አባቶቻችን መነኮሳት፣ መምህራን ጠፍተዋል በዘመናችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼና እናቶቼ፣ የተከበራችሁ ወንድሞቼና እህቶቼ፣ ኢትዮጵያውያንና ኤርትራውያን ሁላችሁ አስቀድሜ የእግዚአብሔር ሰላምታዬን ይድረሳችሁ። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። ሰላም ለሁልኩም ይሁን። ሰላም አልመሲህ ማዕኩም። የተወደዳችሁ ሁላችሁም ሕዝበ ክርስቲያን፣ የክርስቶስ ልጆች፣ የድንግል ማርያም እናታችን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆችና ቤተሰቦች እንኳን ለዚህ ዕለት ለዚህ ሰዓት እግዚአብሔር በሰላም አደረሳችሁ አደረሰን። ዛሬ ጳጉሜን 4 ቀን ነው። ነገ አምስተኛ መጨረሻችን ነው። በሰላም አሳድሮ ነገ አምስተኛዋን ቀን አስፈጽሞ ዋዜማውን የቅዱስ ዮሐንስ ርዕሰ አውደ ዓመት በዓል ለማክበር በሰላም ሁላችንንም ከዋዜማው ሰዓትና የዋዜማውን ጸሎት የሚደርስበትን ጊዜ በሰላም ያደርሰን። እዚህ በመቀጠል አንድ ቃል ልናገር ነው ዛሬ የመጣሁት። ቃሉም እንደሚከተለው ይሆናል። የእግዚአብሔር ቃል እንዲህ ይላል፣ ቀንን የሚያከብር ለእግዚአብሔር ብሎ ያከብራል ይላል። ቀን ማለት ያው በዓል ማለት ነው። በዓልን የሚያከብር ለእግዚአብሔር ብሎ ያከብራል ይላል። ይህንም የተናገረው ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 14 ከቁጥር 6 ላይ ነው። ስለዚህ ቀንን የሚያከብር ለእግዚአብሔር ብሎ ያከብራል ሲል ይናገራል ሐዋርያው ቅዱስ ጳውሎስ። ቀጥሎም በብሉይ ኪዳን አበይተ ነቢያት ከነበሩት አንዱ የመጀመሪያው ከአራቱ አበይተ ነቢያት ትልቁ ነቢይ ኢሳይያስ ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጽንሰቱን፣ ልደቱን፣ ስቅለቱን፣ መከራውን መጨረሻም እያንዳንዱ ዛሬ የምናከብራቸውን የእግዚአብሔርን ማለት የኢየሱስ ክርስቶስን በዓላት ተሳቱ በዓላትን አብያን ተሳቱ በዓላትን ንዑሳን ብለን 18ቱን በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ ኦርቶዶክሳውያን ቤተ ክርስቲያን ተከታዮች እናከብራለን ይህን በዓል። ስለዚህ ነቢየ እግዚአብሔር ኢሳይያስ ደግሞ እንዲህ ይላል። ምዕራፍ 66 ከቁጥር 23 እስከ 24 እንዲህ የሚል ቃል ጽፏል ነቢየ እግዚአብሔር። እንዲህ ይሆናል፣ በየመባቻውና በየሰንበቱ ሥጋ የለበሰ ሁሉ በፊቴ ይሰግድ ዘንድ ይመጣል ይላል እግዚአብሔር ይላል። በየምኑ? በየመባቻውና በየሰንበቱ። ስለዚህ በዓል የምናከብረው እንግዲህ በዚሁ መሰረት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሌሎችም ግብፃውያን ኦርቶዶክስ ምን እንግዲህ አምስት ወይም ስድስት አኃት ቤተክርስቲያን የሚባሉት እነዚህ ሁሉ የሚያከብሩት በዓላትን ሌሎችም ወንድሞቻችን የክርስቶስ ተከታዮች ሆኑም የሚያከብሩ አሉ። ጾምንም የሚጾሙ አሉ። ምንም እንኳን በአቆጣጠራቸው እንደኛ ባይሆኑም ዙሮ ዙሮ ግን ሁላችንንም ክርስቶስን የምንከተል ክርስቶስን የምናምን ሁላችን አንድ ቤተሰቦችና ወንድማማቾች ናችሁ ሲል ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ይናገራል።
ስለዚህ ሥጋ የለበሰ ሁሉ ምን ሊያደርግ ይመጣል አለ? በፊቴ ይሰግድ ዘንድ ይመጣል ይላል እግዚአብሔር። ቤተ ክርስቲያን በሰንበትና በመባቻዎች የምንሄደው ለጸሎት ነው፣ ለስግደት ነው፣ እግዚአብሔርን ለመለመን ነው። አቤቱ የሰራዊት አምላክ ኃጢአታችንን ይቅር በለን እያለ በሰዓታቱ፣ በማህሌቱ፣ በቅዳሴው ቤተ ክርስቲያናችንን ለክርስቶስ ታመሰግናለች። እንደ ኦርቶዶክስ ቤተ ክርስቲያን ክርስቶስን የምታከብር፣ ክርስቶስን የምትታዘዝ ቤተ ክርስቲያንና ሃይማኖት የለም። እውነት ለመናገር ከሆነ በእርግጥ ግን አንዳንድ ችግር ሊኖር ይችላል። ያም ችግር ሰዎቹ የምንፈጥረው ችግር እንጂ ቤተ ክርስቲያኒቷ አይደለም ያን ችግር የምትፈጥረው ወይም ሃይማኖቷ አይደለችም። ሰዎቹ ግን ተከታዮቹ ብዙ ችግር ከመሪዎቹ ጀምረን እስከ ምዕመናኑ ድረስ ብዙ ችግር እንዳለ የአደባባይ ምስጢር ነው፣ ሁላችን የምናውቀው ነው። ስለዚህ እስኪ ሐዋርያው ቅዱስ እንደገና ደግሞ ይሄ ነቢየ እግዚአብሔር ኢሳይያስ፣ አሁንም ከይቅርታ ጋር ቅዱስ ጳውሎስ ልል ፈልጌ ነው ማለት ነው። ይሄ ነቢየ እግዚአብሔር ኢሳይያስ ምዕራፍ 11 ላይ ቁጥር 14 ላይ እንዲህ ይላል። የእግዚአብሔር ቃል እንዲህ ይላል፣ መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜአለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም። ቀጥሎ እንዲህ ይላል የእግዚአብሔር ቃል 16 ቁጥር ላይ፣ እጆቻችሁ ደም ተሞልተዋል፣ ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁን ክፋት ከእኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ይላል የሰራዊት ጌታ እግዚአብሔር በብሉይ ኪዳን ለነበሩት ነቢያት። ከዚህ ቀጥሎ እንዲህ ይላል እግዚአብሔር፣ ኑና እንዋቀስ ይላል። ኑና እንዋቀስ ይላል እግዚአብሔር። በእውነት ከእግዚአብሔር ጋር ማን ነው የሚዋቀሰው? በእውነት ከእግዚአብሔር ጋር ማን ነው የሚከራከረው? ስለዚህ እግዚአብሔር ኑና እንዋቀስ ካለ ከእሱ ጋር ዛሬ ሁላችን እርስ በርሳችን ማንወቃቀሰው ምክንያቱ ምንድን ነው? ማንመካከረው ምክንያቱስ ምን ይሆን? ስለዚህ ቀጥሎ እንዲህ ይላል፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሽ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ሁላችሁ እንግዲህ አማርኛ የምትሰሙ እየሰማችሁ ነው። ትግርኛ የምትሰሙ ያው ምዕራፉን ገብታችሁ በትግርኛ ቋንቋ ማየት ትችላላችሁ። ኢሳይያስ ምዕራፍ 1 ቁጥር 14 ጀምሮ እንግዲህ እስከ 20 ያለውን ቃል ነው ያነበብኩት ማለት ነው፣ 20 ቁጥር ላይ። ስለዚህ እሺ ብትሉ አለ እግዚአብሔር፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ዛሬ ለእግዚአብሔር መታዘዝ ቀርቶ በሱ ላይ አመፅ እያካሄድን ነው ያለነው። አመፅ ማለት ኃጢአት መስራት ነው። አመፅ ማለት እንግዲህ ሌላ አይደለም፣ ኃጢአት መስራት ነው። ኃጢአት የሚሰራ ሁሉ ከዲያብሎስ ነው የሚል ተጽፏል በሐዲስ ኪዳን ላይ። ኃጢአት የሚሰራ የኃጢአት ባሪያ ነው ብሎም ራሱ ክርስቶስ በቅዱስ ወንጌልም እያስተማረን ያለ ኃይለ ቃል በቅዱስ ወንጌል ላይ አለ። ስለዚህ ሁላችንም ኃጢአት የምንሰራ ሰዎችን የሚሆን እናንተ የማን ባሪያዎች ነን? የኃጢአት ባሪያ። ከማን ነን? ከዲያብሎስ ነን፣ ከክርስቶስ ጋርም የለንም ማለት ነው። ስለዚህ ብትለምኑም አለ እንኳ አልሰማችሁም አለ። ምክንያቱ ደም፣ አዎ ደም አለ። በጣም የሚገርም ነገር ነው። እጆቻችሁ ደም ተሞልተዋል፣ ታጠቡ ሰውነታችሁ። ዛሬ የሁላችን ደም፣ የሁላችን እጅ በደም ተጨማልቋል። እውነት ይነገር ከተባለ ደም የሚያፈስ በመሳሪያ ብቻ አይደለም ሰው፣ በአንደበታችንም ሰው እንዲገደል እንዲጠፋ እያደረግ ነው ሁላችን ማለት ነው። ስለዚህ ሁላችንም ከእጃችን ምን አለ ማለት ነው? ንጹሐን ደም አለ ማለት ነው። የንጹሐን ደም እያፈሰስነ እግዚአብሔር ይሰማናል ቢባል ቀልድ ነው። ምክንያቱ ሰውን የፈጠረ እግዚአብሔር ነውና፣ ሰውን የፈጠረ አምላክ ነውና ባሪያው በአምሳሉ ይህን እግዚአብሔር የፈጠረውን ክቡር ሰው እኛ ራሳችን ሰዎች ደሙን ማፍሰስ እግዚአብሔር በኦሪት ዘፍጥረትም እንዲህ የሚል ቃል ተናግሯል። የወንድሙን ደም የሚያፈስ ሁሉ እግዚአብሔር ደሙን ያፈሰዋል ይላል። አንድም ለሙሴ የሰጠው ሕግ አስርቱ ቃላት የምንለው በኦሪት 20 ምዕራፍ ላይ ቁጥር 1 ጀምሮ ተጽፎ ያለው አራተኛው ቅርታ አምስተኛው ትእዛዝ የሚለው ነፍስ አትግደል ነው የሚለው። ከአስሩ ቃላት ነፍስ አትግደል። ታዲያ የእግዚአብሔር ቃል ይህን እያለ ዛሬ እኛ ሰዎችን እንደ በግ የምናርደው እንደ እባብ የምንቀጠቅጠው ከምን ተነስተን ነው? ወይስ ምን ልናገኝ ነው ማለት ነው? ሰውን የገደለ ያገኘው ነገር አለ? የመጀመሪያው ነፍሰ ገዳይ ቃየል አቤልን ወንድሙን ገደለው በቅናት ተነስቶ። ልክ አሁን በቅናት እየተነሳን ወገኖቻችን እየገደልናቸው ንብረታቸው እያቃጠልነው እንዳለ። ምን አገኘ ቃየል ግን? ተቅበዘበዘ። ኃጢአቴን ልሸከማት አልችልም አለ። እግዚአብሔር ደግሞ አንተ ምን አደረገህ አለው። ምን አደረገህ? አቤል ለቃየል አልሰደበውም። አቤል ለቃየል የኔ መስዋዕት ይበልጣል ብሎ ጃህር አላደረገበትም። ግን በቅናት ተቆጥቶ ሁላችሁ እንደምታውቁት ወንድሙን ወስዶ ወደ ሜዳ ናን ብሎ በደንጃ ያው ደንደሱን ብሎ ገደለው ነው የሚለው። ስለዚህ እግዚአብሔር አምላክ ሁላችንንም ነገ ማልዳ ወደ እግዚአብሔር ስለሆነ ጉዟችን የቃየል መጨረሻው ያው ተራራ ተንዶ ነው የገደለው። ልክ ወንድሙን በደንጃ እንደገደለው ተራራው ተንዶ ቃየል ከተደበቀበት ዋሻ ራሱ ተራራው እንደገደለው ይናገራል መጽሐፍ ቅዱስ። እያንዳንዳችን ዛሬ ነፍስ የምንገድል ያለንም ሰዎች በነፍስ በስጋ እግዚአብሔር እንደሚፈርድብን ሁላችን ልብ እንበል። ከእግዚአብሔር ፍርድ የሚያመልጥ የአዳም ልጅ የለም። ሌላው ነገ በዓል ቅዱስ ዮሐንስ የምናከብረው ቅድም እንደጠቀስኩት ቀንን የሚያከብር ለእግዚአብሔር ብሎ ያከብራል ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ ሐዋርያው ቅዱስ ጴጥሮስም በመልእክቱ ላይ አንድ የጻፈልን ነገር አለ፣ በጣም የሚገርም። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ላይ እንዲህ ይላል፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት አለ፣ ያለፈው ዘመን ይበቃልና አለ። እስኪ ያሳለፍነው ዘመን ሁላችን እናስብ። እያንዳንዳችን ሁላችን እስኪ ያሳለፍነው እግዚአብሔር የሰጠንን ዘመን እንዴት ነው ተጠቅመንበት መተን ያለን እስካሁኗ ዕለት ማለት ነው። ሁላችን እያንዳንዳችን በየዓመቱ ልደታችን እናከብራለን የተወለድንበት ቀን እያለ። እንግዲህ እኔ እንኳን ራሱ 60 ዓመት ሞልቼ ወደ 61 እየሄድኩ ነኝ ማለት። በ60 ዓመት ውስጥ እኔ ምን አደረግኩኝ? ይሄን ነው መገምገም ያለብን። እግዚአብሔር ነው ያስደሰትኩት፣ ነፍሴን መድኃኒት ያደረግኩላት ወይስ የስጋ ብቻ ስራ ነው የሰራሁት? ይህ ማሰብ አለብኝ እንደ ሰው ሰው ነኝና ሁላችንም ማሰብ ያለብን ይሄንን ስርዓትና ሕግ ነው። ስለዚህ ሐዋርያው ቅዱስ ጴጥሮስ በጣም የሚገርመው ነገር ያለፈው ዘመን የተመላለሳችሁበት አለ፣ በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና አለ። አንደኛ በመዳራት፣ ሁለተኛ ምኞት፣ በተለያየ ምኞታችን ዛሬ ምኞት እያንዳንዳችን ምን ልንገራችሁ፣ በስካር አለ፣ በዘፈንም ያለ ልክም በመጠጣት። ነገ ቅዱስ ዮሐንስ ተሰልፈንበት ያለን እርግጠኛ ነኝ እኔ ለመጠጣት፣ ለመጨፈር፣ ለመዝፈን፣ ለመደነስ ነው ተዘጋጅተን ያለን። በእውነት እስኪ እኔ አንድ ነገር ልጠይቃችሁ ሁላችሁ ወገኖቼ፣ እችን የምትመጣውን ቅዱስ ዮሐንስ ልብስ ገዝተን የሚበላ ዶሮ በግ ተዘጋጅተን የከብትም ስጋ ጭምር ማለት ነው ስንዘጋጅ ለስጋችን ለነፍሳችን እሳ ያሳለፍነውን ኃጢአታችን ማለት ልክ እየቆጠረ ያለውን በዝሙት፣ በዘፈን፣ በጣዖት የቆየነበትን በስካር ንስሐ ገብተንበታል ወይ? ንስሐ የገባ ኦርቶዶክስ አሁን ነገ ቅዱስ ዮሐንስ የሚያከብር በእውነት አለ ወይ? ምናልባት አንዳንድ አባቶች እናቶች ልትኖሩ ትችላላችሁ። በአጠቃላይ ግን ከኔ ጀምሮ ንስሐ የገባ የለም። እንተዋወቃለን ሁላችን። ግን ንስሐችን ምንድን ነው? ያው እንዳልኳችሁ ለሆዳችን ነው ተሰልፈን ያለን። ገና ከነሐሴ ጀምሮ ልብስ፣ ወርቅ፣ የሚበላ ስጋ፣ ዶሮ፣ በግ፣ ከብት እያለ ነው የሚዘጋጅ። በእርግጥ ሁላችን እንበላለን፣ እንጠጣለን። በመሰረቱ ግን ከመጠን በላይ የምናደርገው መጽሐፉ እያለ እንዳለው የምናደርገው ነገር ሁሉ ግን ያስጠይቀናል፣ በእግዚአብሔር ዘንድ ሁላችንም ያስጠይቀናል። ስለዚህ ሐዋርያው ቅዱስ ጴጥሮስ ያለፈው ዘመን ይበቃልና አለ። አዎ እንግዲህ ብዙ እንደኔ አሁን የሸበታችሁ አባቶች አላችሁ፣ እናቶችም አላችሁ፣ ገና በኃጢአት የምትሄዱ ወጣቶቹ ቤተክርስቲያን ንስሐ ገብተው ቅዱስ ሥጋው ክቡር ደሙ ሲቀበሉ እናንተ ማዶ ሆናችሁ የምትመለከቱ እናቶች አላችሁ፣ አባቶች አላችሁ። እግዚአብሔር ይቅር ይበላችሁ። በእውነት የሚያሳዝን ታሪክ እኮ ነው ደርሰን ያለ ነው። አባት እናት መቅደም ሲገባ ልጅ ከበኋላ። ማን ነው ልጁን የወለደው? እኛ አይደለንም እንዴ? ማን ነው ልጁን የሚያሳድገው? እኛ አይደለንም እንዴ? ማን ነው ስርዓት የሚያስተምረውና የሚያስይዘው? እኛ አይደለንም አባቶች እንዴ? ልጅ እኮ የአባቱን ነው የሚከተለው። አመፀኛ ከሆነ አመፅ ነው የሚከተለው። የጽድቅ ስራ ከሰራን ደግሞ እውነትን ይዞ ይከተላል ማለት ነው። ስለዚህ ሁላችንም ከፍርድ እግዚአብሔር ስለማናመልጥ ሐዋርያው ቅዱስ ጳውሎስ የሐዋርያት አለቃው ቅዱስ ጴጥሮስ ነው። ክርስቶስን አላውቀውም ብሎ የካደ በሮማ ከተማ ላይ ተዘቅዝቆ የተሰቀለ አባታችን ዛሬ የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ ደም በሮማ ከተማ ላይ የፈሰሰው ደማቸው አብያተ ክርስቲያናት ቫቲካን ተሰርቶ ዓለም ይጎበኘዋል። የቅዱስ ጳውሎስ ሳን ጳውሎስ ቤተክርስቲያን ካቴድራል ተሰርቶ ዓለም ይጎበኘዋል። ቤተክርስቲያኖቹ ሮማ ከተማ ያሉ አይቆጠሩም፣ ብዙዎች ናቸው። እንግዲህ ጣሊያን የምታውቁ ብዙዎች፣ በጣሊያን ሀገር ውስጥ ያለ ቤተክርስቲያን ቁጥር የለውም። ይህን ሁሉ ያደረገ የቅዱሳኑ ደም ነው። ሰዎች እኮ ነገስታቱ እነ ኔሮን ያደረጉት ሃይማኖት ክርስትና ሊጠፋ ነበረ። ከኔሮን ቀጥለው ደግሞ እነ ዲዮቅልጥያኖስ እነ መክሲሚያኖስ። አሁን በኢትዮጵያ ሀገራችን ቤተክርስቲያን እየተቃጠለ ክርስቲያኖች እየተገደሉ እንዳሉት ማለት ነው። ክርስቲያንን በመግደል ክርስትና የሚጠፋ መሰላችሁ? ጉድ ጉድ እኮ ነው። ተሞክሯል እኮ በተደጋጋሚ ነገር። እንኳንስ በዓለም ላይ በእኛ በኢትዮጵያውያን ላይ ሁለት ሶስት ጊዜ ኦርቶዶክስ ቤተክርስቲያን ለማጥፋት ተሞክሯል። ሁላችሁ ታውቃላችሁ። ይህን ታሪክ የማያውቅ የለም። ግን ቤተ ክርስቲያናችን አልጠፋችም። ምዕመናኖቿ ደግሞ እንኳን በሀገር ውስጥ በኢትዮጵያ ይሄው እኔ አሁን አውሮፓ ውስጥ ነው የምናገር ያለው። በአውሮፓ ስንት የኦርቶዶክስ ቤተክርስቲያን ተመስርቷል። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኤርትራ ኦርቶዶክስ ቤተክርስቲያን፣ በሌላው ዓለም በአሜሪካ፣ በአውስትራሊያ፣ በተሰደድንበት ቦታ ሁሉ አዎ፣ እንግዲህ በካናዳ ምን ልቁጠርላችሁ፣ በአረብ ሀገራትም ተመልከቱ። እኛ ባንሰደድ ኑሮ ይሄ ቤተክርስቲያን ማን ይከፍተውና ማን የእኛን ቋንቋ ይሰብክበትና ይቀድስበት ነበረ? እግዚአብሔር የሚሰራው ነገር አለ። ሐዋርያትም በዓለም ስለተበተኑ ነው ያው ወንጌልን ያስፋፉና ያስተማሩ። ስለዚህ ሁላችንም ያለፈው ጊዜ ይብቃን። ያለፈው ጊዜ የበቀኝነቱ፣ የአድመኛነቱ፣ የነፍስ ግድያነቱ፣ ጠቅላላ የልዩነቱ ነገር ሁሉ ይብቃን። ይሄን የሚያደርግ ሰው መንግሥተ ሰማያት እንዳይገባ መጽሐፍ ቅዱሳችን በደንብ አድርጎ ይናገራል። ሮሜ ሐዋርያ ቅዱስ ጳውሎስ ለሮሜ ሰዎች የጻፈው መልእክት ሮሜ 8 ቁጥር 5 እስከ 8 ይላል፣ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና ይላል። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ተመልከቱ። ስለ ሥጋ ማሰብ ሞት ነውና አለ። ስለ መንፈስ ማሰብስ ምንድን ነው አለ? ግን ሕይወትና ሰላም ነው። አዎ የእግዚአብሔር ሰዎች የሚፈልጉት ሰላምን ነው። የሚሰብኩት ሰላምን ነው። መምህራቸው ኢየሱስ ክርስቶስ መምህራችን የሁሉ የዓለሙ መምህር ኢየሱስ ክርስቶስ ነው። ሊቀ ካህናችን እሱ ነው። ያስተማረን ሰላም ለሁላችሁ ይሁን ነው። በዚህ ለመታህ በዚህ ስጠው ነው ክርስቶስ ያስተማሩ። ሰይፍ ያነሱነ ጴጥሮስን ሰይፍን መልስ ወደ አፈቷ ወደ ሰፈሯ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ነው እያስተማረ ያለ ክርስቶስ። ስለዚህ ሁላችንም ሰይፍ የምናነሳ በተለይ ክርስቲያኖች ሁነን ለክርስቲያን ወንድሞቻችን ደግሞ ጠላቶቻችሁን ውደዱ አለ ክርስቶስ። እንኳን ለራስህ ለወንድምህ አንድ ቤተክርስቲያን ለሚጸልየው ኦርቶዶክስ ተዋህዶ ማለት ነው። በቋንቋ ተከፋፍለህ በመንደር ተከፋፍለን ስንት ሕዝብ አጥፍተናል። እግዚአብሔር ይቅር ይበለን እንጂ ስንት ወንድሞቻችን ተገለዋል። ስንት የሃይማኖት አባቶቻችን መነኮሳት፣ መምህራን ጠፍተዋል በዘመናችን። ማን አጠፋቸው? የኦርቶዶክስ ልጆች የኛ ወንድሞች። የሚያሳዝነው ነገር እኮ ይሄ ነው። ስለዚህ ያለፈው ጊዜ ይብቃችሁ ይላል እግዚአብሔር። ስለዚህ እግዚአብሔር አሁንም በነቢያቱ በቅዱሳኑ አድሮ ይህን መጽሐፍ ያጻፈ እንግዲህ በመንፈስ ቅዱስ ቅዱሳን አባቶች ተነድተው መጽሐፍ ቅዱስ ጻፉት ነው የሚለው መጽሐፍ ቅዱስ። ዝም ብሎ የተጻፈ አይደለም እንደ ማንኛውም የሐሰት ታሪክ። ስለዚህ የዚህ ቀጥሎ የስጋ ስራዎች ሁሉ ምን እንደሆኑ ይናገራል። አዎ፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል ይላል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። አዎ፣ አሁን ልዩነታችን በስጋ ያለን ሰዎች እግዚአብሔርን ማስደሰት ቀርቶ ሰውን እንኳን ማስደሰት አልቻለም። እንኳን ፈጣሪን ቀርቶ ሰማይና ምድር የፈጠረ እያንዳንዳችን ልቡናችንን የሚመረምር ኩላሊትና ልብን ይመረምራል ይላል ቅዱስ ዳዊት። እግዚአብሔር የአምር ልበ ወኩልያተ፣ ልብና ኩላሊትን እግዚአብሔር ይፈትናል ያውቃል ይላል። ስለዚህ እግዚአብሔር በአንድም በሁለትም በሶስትም ነገር እያስተማረን በምሳሌ። ከዚህ ቀጥሎ የስጋ ስራ የተገለጠ ነው ሲል ቅዱስ ጳውሎስ ደግሞ በገላትያ ለገላትያ ሰዎች ምዕራፍ 5 ቁጥር 19 የጻፈው ነገር አለ። ሁላችሁ ይህን ታነባላችሁ። ሁላችሁም ክርስቲያን ይህን የሚያነብ ሕዝብ የለም። ዛሬ ተምሯል። ሳለ ዘመናችን ሁሉ አስኮላ ተምሯል። አማርኛ፣ ትግርኛ የማያነብ የለም። በየቋንቋው ደግሞ ተተርጉሟል። አረብ ለሚጽፉ ለሚያነብ በአረብኛ፣ በእንግሊዝኛ፣ በተለያየ ሀገር ቋንቋ ተጽፏል ይህ ቃል መጽሐፍ ቅዱስ። እዚህ ቀጥሎ ገላትያ የተጻፈውን መልእክት 5 ቁጥር 19 አነብና በዚያ ላይ ጨርሳለሁ። የስጋ ስራ የተገለጠ ነው ይላል። የስጋ ስራ ምንድን ነው? የተገለጠ ምንድን ነው? አንደኛ ዝሙት ይለዋል። ሁለተኛ ርኩሰት፣ ሶስተኛ መዳራት፣ አራተኛ ጣዖትን ማምለክ፣ አምስተኛ ሟርት፣ ስድስተኛ ጥል፣ ሰባተኛ ክርክር፣ ስምንተኛ ቅናት፣ ዘጠነኛ ቁጣ፣ 10ኛ አድመኛነት፣ 11ኛ መለያየት፣ 12ኛ መናፍቅነት፣ 13ኛ መቀኝነት፣ 14ኛ መግደል፣ 15ኛ ስካር፣ 16ኛ ዘፋኝነት ካለ በኋላ 16 ነገሮችን እያንዳንዱ ተራ ቀደም ነው ተቆጥሯቸዋል። መጨረሻ ላይ ይህንም የሚመስል ነው ካለ በኋላ አስቀድሜም እንዳልሁ እንደዚህ ያሉት የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። የኔ ጽሑፍ አይደለም ይሄ፣ እኔ ጻፍኩት አይደለም። መጽሐፍ ቅዱስ ለስንት ዘመናት ክርስቶስ ከተወለደ ነገ ስንት ዘመን ነው ብሎ የምንቆጥረው? እንግዲህ 2012 ብለናል። አሁን ደግሞ 2013 ልንል እኮ ነው። ስለዚህ ከ2000 ዓመተ ምህረት እንኳን ባይቆጠር ኢትዮጵያ በክርስትና ሃይማኖት ካመነች በ330 ዓመተ ምህረት በከሳቴ ብርሃን በአባ ሰላማ ከሳቴ ብርሃን ፍሬምናጦስ በተባሉት ግሪካዊ አባት ኋላ የተሾሙት ኢትዮጵያዊ ሆነው ነው። ነገስታተ አክሱም አብርሃ ወአጽብሃ ከመባላቸው ኢዛና ሳይዛና የተባሉ ሁለት ወንድማ መንትያ በነበሩበት ጊዜ እኒህ አባት ከግብፅ ቤተ ክርስቲያን እናታችን መንበረ ማርቆስ 20ኛ ፓትርያርክ የነበረ ሐዋርያዊ አትናቴዎስ ሐዋርያዊ ከተባለ ተቀብተው ጳጳስና ይዘው እንደመጡ የቤተክርስቲያናችን ታሪክ ይናገራል። ከዚህ ጀምሮ ወንጌል በአክሱም ከተማ ታወጀ፣ ተሰበከ። መንግስታቱም ኢዛና ሳይዛና የሚለው ስማቸው ተቀይሮ አብርሃ ወአጽብሃ የሚል ስም ተሰየሙ፣ ተጠመቁ ማለት ነው። ከዚህ ዕለት ጀምሮ ወንጌል እንግዲህ በኢትዮጵያ እየተስፋፋ ከአክሱም ከተማ የተጀመረችው ክርስትናና ወንጌል በሙሉ ኢትዮጵያ አሁን ያሉት አብያተ ክርስቲያናት ገዳማት ሁሉ ከዚህ እየተስፋፉ የሄዱ ናቸው። ታሪክ ይናገር ታሪክ እንዳሁኑ አንተ መንደርህ ከዚህ አንተ መንደርህ ከዚህ ሳይባል እነ ቅዱስ ያሬድ ማሕሌታይ ጎንደርን ዙረው ቅዱስ አቡነ አረጋዊ አባታችን ከሮማ መጥተው አብረው ዙረዋል። በጣና ቂርቆስ ሄዱ። በዚህ በደብረ ታቦር ጋይንት ቤተልሔም በተባለው በዚያ ድጓው ትቶ ጽፎታል ብለው አባቶቻችን ዛሬ የድጓ መመስከሪያ በዚያ ሆኗል። ከዚያ ቀጥሎ ቅዱስ ያሬድ በዚያ አልተወሰነም። ዙሮ በሰሜን ጎንደር ወገራ አድርጎ ደባርቅን አድርጎ የሰሜን ተራራዎች ራስ ደጀን ተራራ ከተባለበት ቦታ ብዙ ጊዜ ዓመት አስተምሮ በዚህ ተራራ ላይ እንደተሰወረ ታሪኩና ገዳሙ ያው አሁን ይመሰክራል። ቅዱስ ያሬድ ታዲያ እንዳሁኑ ቢሆን የአክሱም ከተማ ተወላጅ ነው። ቅዱስ ያሬድ እንዳሁኑ ቢሆን እዚህ ቦታ ባልመጣም፣ ባላስተማረም፣ ባልተሰወረም ነበረ። እንዳሁኑ ይዘነው እንዳለነ ቅዱስ አቡነ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘዋልድባ ደግሞ እሳቸውም የዚያ አካባቢ ተወላጅ ናቸው። ሳሙኤል ዘዋልድባ እሳቸውም ተከዜ ተሻግረው አሁንም እንደ ቅዱስ ያሬድ ወረዳ ጸለምት የዛሬው አብረንታንት እየተባለ የሚጠራ ዋልድባ እዚያ ላይ አንበሳ መጭ እያሉ ዘመናቸውን እዚያ ጫካ ውስጥ ያሳለፉት ብፁዕ ወይም ቅዱስ አቡነ አባ ሳሙኤል አሁንም ያ ገዳም ትልቅ ገዳም ገዳመ ዋልድባ የሳሙኤል እየተባለ ምንም መድኃኔ ዓለም እንኳን በአጠቃላይ ቢጠራ እንዲሁም ጻድቅ ደግሞ እዚያ ነው የመጡት ማለት ነው። እንዳሁኑ ቢሆን ይመጡ ነበር ወይ? ወይንስ እንዳሁኑ ይዘነው ያለነ መንደር ከፋፍለን ጎራ አውጥተን ለሃይማኖት አንተ እንዲህ ነህ አንተ እንዲህ ነህ፣ በእውነት ማፈሪያ ነው፣ ለኛ መሳቂያ ነው። አሕዛብ ይሳለቁብሃል፣ እያንዳንድህ ጠላት ይስቅብሃል፣ ዲያብሎስ ይሳለቅብሃል። ዲያብሎስ ነው እያሰሰራ ያለ። ስለዚህ ይህን የቆጠርኩትን የምሰራ ያለ ሁሉ መንግስተ አምላክ አትገባም እየተባልክ ነው ያለ። እኔ አይደለሁም የሚል ያለ መጽሐፉን ግባና እያንዳንድህ አንብበው፣ የምታውቀውም ታውቀዋለህ። ግን ይህ እያነበብነ ይህን እያየነ ግን ጆሮ ዳባ ልበስ ነው ብለን ክርስቶስ እንዲህ ይላል፣ እኔ ወደዚህ ዓለም ለምን መጣሁ ይላል። የሚያዩ እንዳያዩ የማያዩ ደግሞ እንዲያዩ ለፍርድ ወደዚህ ዓለም መጣሁ ይላል በቅዱስ ወንጌል። የሚገርም ነገር ነው። አዎ ዛሬ ዓይን ያለን ሰዎች ታውረናል፣ ማየት አልቻልንም። እያየንን እንዳላየን ሆነናል። እውራኑ ደግሞ እንደምታውቋቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንቱ እውራን ናቸው። ቅዱስ ዳዊትም እንዲህ ሲል ስለ እውራኖች ይናገራል። እግዚአብሔር ያጠብቦሙ ለእውራን ይላል። እግዚአብሔር እውራንን ጥበበኞች ያደርጋቸዋል ይላል። አዎ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንቶቿ፣ አዎ የመጻሕፍቱ የዜማው አባቶች አይነ ስውራን ናቸው። ዛሬ የምታያቸው ብዙዎች አይነ ስውራን አሉ፣ በአደባባይ ላይ የሚናገሩ። አይን ያለን ሰዎች መጽሐፍ እያነበበ ማንናገር፣ እነሱ ደግሞ አይን የሌላቸው ልባቸው ብሩህ ያደረጋቸው እግዚአብሔር ቅዱስ ዳዊት እንዳለው እግዚአብሔር ምን አለ? እውራንን ጠቢባን ያደርጋቸዋል። አዎ ስለዚህ እሱም ራሱ የታወሩ እንዲያዩ የሚያዩ እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ አለ። ስለዚህ የተከበራችሁ ይህን ፕሮግራም ወይንም ቪዲዮ የምታዩ ሁላችሁ እግዚአብሔር አምላክ ሁላችንንም ለንስሐ ሞት ያብቃን። እግዚአብሔር አምላክ ሁላችንንም ለሰራነው ኃጢአት እግዚአብሔር ይቅር ይበለን። መሐሪ ነው፣ ቸር ነው አምላካችንና ሁላችሁም የምትሰሙ ያላችሁ በተለያየ ዓለማት ሁናችሁ የምታዩ ያላችሁን ፕሮግራም ወይ ደግሞ ይህን ቃሌን የምትሰሙ ያላችሁ አማርኛ የምትሰሙ ሁላችሁ፣ አማርኛ ማሰሙ እንኳ እንግዲህ መጽሐፉን አንዳንድ ምዕራፍ ጠቅሼላችኋለሁ። በዚያ ገብታችሁ በየቋንቋችሁ። ስለዚህ ነገ ቅዱስ ዮሐንስ በዓላችን የዘፈን የዳንስ የጭፈራ ሌሌሌ ብለን የምናጎራበት ጊዜ አይደለም። አዎ ጣዖታት ያመለካችሁት ዛር እኮ ነው የምናጎራ። ይገርማችኋል። እኔ እስከማውቀው ድረስ ስንት እናቶቻችን ነገ ቅዱስ ዮሐንስ ገና በጊዜ ጀምረው ዋዜማው በዛር ነው የሚጀምሩት። እኔ በተወለድኩበት መንደርና ወረዳ የማውቀው በጣም የሚያሳዝን የሚያሳፍር ደግሞ ክርስቲያኖቹ ኦርቶዶክሶቹ ደግሞ የካህናቱ ምሽት ሳይቀሩ ማለት ነው። ስለዚህ ሁላችንም ከዚህ መጥፎ ድርጅት ከዚህ ሰይጣናዊ ስራ አቁመን መልካሙን ነገር የዘላለምን ሕይወት ብንመራ ይሻላል። የዘላለሙን ብርሃን አምላክ ብንከተል ይሻላል። የእሱን ቃል ብንሰማ ይሻላል። ዘዐቀበ ቃልየ ኢይጥዕሞ ለሞት ይላል ጌታችን አምላካችን ኢየሱስ በዚያ በዮሐንስ ወንጌል ምዕራፍ 8 ከቁጥር 51 ላይ ቃሌን የጠበቀ ለዘላለም ሞትን አይሞትም ይላል። የእግዚአብሔርን ቃል ሰምቶ ያልጠበቀ የዘላለም ሞት ነው የሚጠብቀው። የእግዚአብሔርን ቃል ሰምቶ ደግሞ የሰራ በተግባር ያዋለ የዘላለም ሕይወት ያገኛል። ነገ ሞት አይቀርም፣ ሁላችን እንሞታለን፣ እናርፋለን። መቼ እንደምንጠራ አናውቅም። ዛሬ ነገ ቅዱስ ዮሐንስ ለመዋል ሲዘጋጁ የነበሩ ወገኖቻችን ሁሉ ግማሾቻቸው በኮረና በሽታ፣ ግማሾቻቸው ደግሞ በሰዎች ተደብድበው ተቀጥቅጠው እንደ እባብ ሞተዋል፣ አልፈዋል። ንብረታቸው ወድሞ ቤታቸው ተቃጥሎ ሜዳ ላይ ወድቀዋል ወገኖቻችን። በዚህ ሰዓት፣ በዚህ ዘመን፣ በዚህ ጊዜ ነገ ቅዱስ ዮሐንስ እኛ ተመቸን ብለን፣ እኛ ጠገብን ብለን፣ እኛ አገኘን ብለን በጭፈራ በዘፈን በዳንስ ምትውል ያለህ ክርስቲያን ካለህ ወዮልህ ይላል እግዚአብሔር። ወዮልህ፣ ወዮልሽ፣ ወዮልህ።
አንተ የሰይጣን ልጅ የክርስቶስ ልጅ አይደለህም። ከክርስቶስ ጋር የሆነ ሰው እንዲህ ያለ አይነት ስራ አይሰራም። የብርሃን ልጆችና የጨለማው የዲያብሎስ ልጆች በስራቸው የተገለጡ ናቸው ሲል ሐዋርያው ዮሐንስ ጽፏል። ስለዚህ ስራችን የክርስቶስን ተከታዮች ከሆነ ክርስቶስ ያለንን ስራ ነው መስራት ያለብን። ያለፈው ዘመን ይብቃን። የአባቶቻችን ባህል፣ አዎ፣ ከእግዚአብሔር የአባቶቻችን ባህል ተከትለን የእናቶቻችን ባህል ነው ይሄ። ግብፃውያን ቤተክርስቲያን ኦርቶዶክስ አባቶቻችን እዩዋቸው። እኔ እዚያ እነሱ ጋር ነው ያለሁት። መጥታችሁ እዩዋቸው እስኪ። ግብፃውያን እያንዳንዳቸው ተመልከቷቸው እስኪ። የሚጨፍር የለ፣ የሚዘፍን የለ። ማታ በጸሎት ነው፣ በቅዳሴ በጸሎት ነው ይህን በዓል የሚቀበሉት። እኛ ብቻ አይደለም ቅዱስ ዮሐንስ የምናከብረው፣ እነሱም ያከብሩት። ምክንያቱ አጽዋማቱ በዓላቱ አንድ ላይ ስለሆነ ማለት ነው። ነገ ቅዱስ ዮሐንስን የማያከብር፣ ነገ ቅዱስ ዮሐንስ አዲስ ዘመኑ ላይ የማይቀበል ኦርቶዶክስ በየትኛው በዓሉና አጽዋማቱን ሊቆጥረው ማለት ነው? ስለዚህ ሁላችሁ የተከበራችሁ ወገኖች በያላችሁበት ሰላማችሁ ይብዛ። በበዘለኹም እግዚአብሔር ሰላምኩም ይብዛ። እግዚአብሔር አምላክ የታመሙትን ይፈውስልን፣ የሞቱትን ነፍሳቸውን ይማርልን፣ የታሰሩትን የአዳም ልጅ ሁሉ እግዚአብሔር አምላክ ከጨለማው ቤት እግዚአብሔር ያውጣልን፣ እግዚአብሔር ያስፈታልን። እግዚአብሔር አምላክ በጸሎት አስቡን ያሉን ሁሉ እግዚአብሔር አምላክ ጸሎታቸውን ይስማልን፣ ሀሳባቸውን ያስምርልን። በዓሉን ቅዱስ ዮሐንስ የሰላም፣ የአንድነት፣ የፍቅር፣ የህብረት በዓል ያደርግልን። ሁላችንንም በሰላም የዋለ በሰላም ያሳድረን። የእግዚአብሔር ቸርነት፣ የድንግል ማርያም እናታችን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት ጸሎት ዘወትር ለዘላለሙ ከእኔና ከእናንተ ጋር አይለየን። አሜን።